ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወንድም እህቶች፣ ትላንትና አካውንቶቻችን ላይ የምንለቃቸው፣ በተለያዩ ሚዲያዎች ላይ የምንለቃቸው፣ የምናሰራጫቸው ለእኛ ናቸው ወይስ በእኛ ላይ ናቸው? ጠቃሚዎቻችን ናቸው ወይስ የሚጎዱን ናቸው? የምንይዛቸው ጓደኞችስ ወዴት የሚያደርሱን ናቸው? ወደ አላህ ውዴታ ወይስ ወደ አላህ ቁጣ? አላህ የሚወደውን ወይስ አላህ የሚጠላውን? ወዴት ነው እኛ ጉዟችን አሁን ባለንበት አህዋል? هل أنا الآن على ما يرضي الله፣ እኔ ራሴ አሁን አላህ በሚወድ ሁኔታ ላይ ነው ያለሁት? እስኪ አሁንም ቆም ብለን ራሳችንን እንጠይቅ። ሁኔታ እኔ ያለሁበት ስግደቴም ጾሜም የማደርጋቸው በጥቅሉ እንቅስቃሴዎች፣ የምሸጠው፣ የምገዛው፣ የምውለው አላህ በሚወደው ነገር ላይ ነው። አሁን በዚች ቅጽበት መጥቶ ሞት ቢይዘኝ አላህ ጋር በደስታ እገናኛለሁ የሚል ሰው ነኝ የሚልን ነው። በዚህ በኩል ነበር የጠቆምኩት። ቁርአን አንቀጽን ልጨምርበት ፈልጌ ነው። ዛሬ ደግሞ አላህ ሱብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ኢተቁላህ። ጥሪው ላመኑ ሰዎች ነው። እውነት በአላህ አምኛለሁ ያለ ሰው፣ መልእክተኛውን እከተላለሁ ያለ ሰው፣ አላህ ባዘኝ ነገር ላይ ተከታይ ነኝ፣ በከለከለ ነገር ተከልካይ ነኝ፣ እኔ ሙስሊም ነኝ፣ ለአላህ እጅ እግሬ ሰጠሁኝ፣ በተውሂድ ጸንቼ ከሽርክ የምርቅ፣ በሱና መንገድ ጸንቼ ከቢዳ የምጠነቀቅ ነኝ ያለ ሰው ሁሉ ይሰማዋል። ምክንያቱም አላህ النداء للمؤمنين ነው፣ ጥሪው ለአማኞች ነው። يا أيها الذين آمنوا፣ እናንተ ያመናችሁ ሰዎች ሆይ፣ اتقوا الله፣ አላህን ፍሩት አለ አላህ። እኔም ፍሩኝ አለ። اتقوا الله ولتنظر፣ ትመልከት አለ። يعني واتقوا الله، يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد። አንዲት ነፍስ ለነገዋ ቀኗ፣ ከሞት በኋላ ላለው ዓለም ለነገው ቀኗ إما نعيم أبدي وإما شقاء أبدي የሆነው ማለት ነው። ጸጋ ዘውታሪ ዘላለማዊ የሆነ ጸጋን የሚያገኝበት ወይም ዘላለማዊ ዘውታሪ የሆነ ቅጣትን የሚያስተናግድበትን ያንን ቀን ያዘጋጀለትን ወይም ደግሞ ያዘጋጀለትን ጉዳይ ይወቅ። ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون። አላህን ተጠንቀቁት፣ አላህን ፍሩት። አላህ የውስጥም የድብቅም ገሃድ የወጣንም አለን ላይ አደባባይ የተደረገንም ሁሉን አዋቂ ነው። አላህ አንድም ከሱ የሚደበቅ የለም። አደባባይ ላይ የተደረገም በድብቅ የተደረገም ለሱ አንድ ነው እና አላህን ተጠንቀቁት፣ የአላህ ሱብሓነሁ ወተዓላ ፍሩኝ ይላል። ታዲያ እኛ ዛሬ አላህ ሱብሓነሁ ወተዓላ አጀላችሁ ደርሷል በቃ ነው ብሎ ቢጠራን ምን ላይ ነው ያለነው? እዚህ ላይ ልጠቆም የፈለኩት እንደ ዋነኛ ደረጃ ይህን ነገር አድርገናል ማለት ወንጀል ላይ ወድቀናል በቃ ብለን ተስፋ መቁረጥ እንደሌለብንና ወደ አላህ ሱብሓነሁ ወተዓላ መመለስ እንዳለብን ነው። ምክንያቱም ኩሉ በኒ አደም ኸጣ ነው ወኸይሩል ኸጣኢን አተዋቡን ናቸው። እነዛ ከተሳሳቱ ደግሞ ተመላሾቹ ናቸው በላጮቹና ኢንሻአላህ ቀጣዩን ደግሞ የጀነት ሰዎችን ምልክት፣ የጀነት ሰዎችን መገለጫ አላህ ሱብሓነሁ ወተዓላ በቁርአን ላይ የጠቀሳቸውን ሁኔታ የምጠቁም ይሆናል።
ነገር አጠር አድርጌ ለመናገር ሞክራለሁ ኢንሻአላህ። አንደኛው አንድ ሰው የሆነ ነገር ላይ ሲናገር፣ በሸሪዓ ጉዳይ ማነው ሲናገር ወይም የሆነ ሰው ላይ ተሳስቷል ብሎ መልስ ሲሰጥ ወይም ብቻ እንደዛ ነገር ሲናገር ያ መልስ የተሰጠው ሰው ስለወዳችሁት ብቻ መልስ ሰጪው ደግሞ ስላልተመቻችሁ ለመተቸትና ለተለያየ ነገራቶች አትቸኩሉ። መረጃ ጠይቁ። መረጃ ምንድን ነው? ስህተት መሆኑ ንግግር ወይም ይሄ ንግግር አንተ ያልከው ሀቅ ለመሆኑ ከተወዛገባችሁ መረጃ ስጠን በሉ። ምክንያቱም ማንኛቸውም ነገር በመረጃ፣ በተለይ እስልምና ውስጥ ያለ መረጃ መንቀሳቀስ የለም። በመሰለኝና በደላኝ በጎረበጠኝ አይደለምና ዲን ማለት ነው። በመረጃ ነው። ቁርአንና ሐዲት አለ። በዛ ነው መመሪያችን ማለት ነው። ሌላኛው ልክ አሁን ያነሳሁት ላይ የሚመሳሰል ነው። እሱ ምንድነው? እኔ የምወደውን ሰው ውደድልኝ። አላህ ሱብሓነሁ ወተዓላ ውደዱ ያለውን እንወዳለን። አላህ ጥሉ ያለንን እንጠላለን። ነቢያችን ሰለላሁ ዐለይሂ ወሰለም ወዳጅ አድርጉና ያዙ ብለው ያዙትን እንይዛለን። ነቢያችን ሰለላሁ ዐለይሂ ወሰለም ተጠንቀቋቸው ያሉትን እንጠነቀቃለን። ከዛ ቃይዳ ውስጥ የወጣን ግን በተለያዩ ጉዳዮች እኔ የምወደው ኡስታዝ ስለሆነ ውደድልኝ ወይም እኔ የማከብረውን ሰው አክብርልኝ የሚልን አካኬ ዘራህ ማታ አያስፈልግም። የምንወደው የምንጠላውም ለአላህ ስለሆነ፣ በተውሂድ ላይ ተያይዞ የሚሄድ ጉዳይ ስለሆነ፣ በነቢዩ ሱና ጉዳይ ላይ የሚሄድ ስለሆነ የቢድዓን ባለቤት እንጠላለን። ቢድዓ የሚሰራን ሰው እንጠላለን። ሽርክን እንጠላለን። የሽርክ ባለቤትንም እንጠላለን። ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት ማለት ይሄ ነውና ነገር ግን እኔ የምወደውን ሰው ውደድልኝ፣ እኔ የምቀበለውን ሰው ንግግር ተቀበልልኝ፣ አንተ የምትለውን ወይም አንቺ የምትይውን ሳይሆን ቁርአንና ሐዲስ ያለውን ነው የምንቀበለው ማለት ነው። ያ ኡስታዝ ያለውን ሳይሆን ኡስታዙ መረጃን ተደግፎ ከመጣ፣ ምክንያቱም قول العالم يستدل لها ولا يستدل بها፣ የአንድ ዓሊም ንግግር መረጃ አይሆንም። የዓሊሙ ንግግር መረጃው ምንድን ነው ተብሎ ይጠየቃል እንጂ። በአሁን ሰዓት ግን አንድ ተራ ዳዒ ሲናገር ራሱ ምን ላይ ተደግፎ ነው ያለው ካልክ ራሱ አንተ የሚል ጣት የሚቀስርብን ህዝቦች ታያለህ፣ ወይም ደግሞ ሰዎች ታያለህ። ምን ላይ ተደግፎ ነው የሰው እንደዚህ ያለው ብሎ እንኳን ብትጠይቅ ማለት ነው። በቃ كأنه تعظيم الأشخاص ማለት ነው። የመጨረሻው ንግግር ደግሞ ስማችሁን አልሐምዱሊላህ፣ ሱብሃነላህ፣ ሐስቡነላህ ኒዕመል ወኪል፣ ቁርአን፣ ቢስሚላህ የመሳሰለ ስማችሁን የምታስቀምጡ ሰዎች አላችሁ። ምነው አባትና እናቶቻችሁ ያወጡላችሁን ስሞች ታፍሩበታላችሁ ወይስ ሌባ ናችሁ? ስማችሁ ተቀምጧል። የራሳችሁ ስም አታስቀምጡም እንዴ? አንድ ይሄ ነው። ሌባ ናችሁ? ባለጌ ናችሁ? ከኋላ የምታጠፉት ጥፋት አለ እንዳትታወቁ ነው። አንድ ይሄ ነው። ሌላኛው ደግሞ ይሄንን ስም መጠቀም ይቻላል አይቻልም? አልሐምዱሊላህ ስም መጠቀም፣ አልሐምዱሊላህ ብሎ የሚጠራው ሰው ሲጠራሽ ወይም ሲጠራ ሱብሃንአላህ። በተለይ ሴቶች ናቸው ይህን ነገር የሚጠቀሙ፣ ሴት እህቶቻችን ይጠቀማሉ። አብዛኛው ግን ባለማወቅ ነው፣ ዲንን ወደዱ መስሏቸው ነው። ይሄ እኮ ነው ያላዋቂ ሳሚ ንፍጥ ይለቀልቃል የሚባለው ይሄ እኮ ነው። ስማችሁን አስቀምጡ፣ ስማችሁን አስቀምጡ ኢላ አጭበርባሪ ከሆናችሁ እንጂ ማለት ነው። እንደገናም ተጨማሪ ላይ ደግሞ በሚዲያ ላይ ሚስቶቻችሁን ለቃችሁ ገበያ መገበያ ያደረጋችሁ ሰዎች እኽሳ አለይኩም፣ ሰርታችሁ ብሉ። ሚስቶቻችሁን መቀመጫ እያሳያችሁ ቢጃማ አባያ ተሸጠ፣ ጅልባብ ተሸጠ፣ ከዛም በኋላ ከዛ የምታገኙ ሚስቶቻችሁን ልለው ነው ንግግሩን። በቃ እንደ ሴተኛ አዳሪ የሚመጣላትን ገንዘብ በዛ በኩል በሷ ትመገባላችሁ ማለት ነው። ከዛ ያላነሰ ነው ነገሩ። ሚስትህ ተሽከርከሪ እንደዛ አሳይማ፣ ኧረ ዞር ዞር በይና አሳያቸው ይላል ቁጭ ብሎ። አታፍርም? ሰርታ አበላም? የሚስትህን መቀመጫ ሽንጣ አሳይተህ ነው እንዴ ልብሱን የምትሸጠው?